ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጾመ ነነዌ የመጨረሻው ዕለት ሶስተኛው ቀን በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነነዌ ሰዎችና እኛ። ከነነዌ ሰዎች በላይ ማን ክፉ ነበር? ከእነርሱ በላይ አላዋቂስ ማን ነበር? ቀኛቸውንና ግራቸውን የማይለዩ ተብለው ተጠርተዋልና። ነገር ግን እነዚህ አሕዛብ፣ እነዚህ አላዋቂ፣ እነዚህ አንድ ሰውስ እንኳን የጥበብን ነገር አስተምሯቸው የማያውቁ፣ እነዚህ ከማንም ይሁን ከማን እንደዚህ አይነት ትእዛዝ ያልተቀበሉ ሰዎች ነቢዩ በ3 ቀን ውስጥ ነነዌ ትገለበጣለች ሲል በሰሙትም ጊዜ ክፉ ልማዳቸውን ሁሉ በ3 ቀናት ውስጥ አስወግደዋል። ዮናስ ምዕራፍ 3 ከቁጥር 4። ዘማዊው ንጹሕ፣ ደፋሩ ትሑት፣ ስስታሙና ጨቋኙ ራሱን የሚገዛና ደገኛ፣ ሀኬተኛውም ትጉህ ሆነ። እነዚህ ሰዎች በእርግጥ ያሻሻሉት ክፋታቸውን ሁሉ እንጂ አንዱን ወይም ሁለቱን ወይም ሶስቱን ወይም አራቱን አይደለም። እንዲህ የሚልስ የት አለ ብሎ የሚጠይቅ ሰው ሊኖር ይችላል። እኔም እንዲህ ብዬ መልስለታለሁ። እነርሱን ሲወቅሳቸው የነበረውና የክፋታቸውም ጩኸት እስከ አርያም ድረስ ወጥቷል ብሎ የተናገረው ነቢይ መልሶ ደግሞ የዚሁ ፍጹም ተቃራኒ የሆነን ምስክርነት አስቀምጧልና እንዲህ ሲል፣ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። ዮናስ ምዕራፍ 1 ከቁጥር 5፣ ዮናስ ምዕራፍ 3 ከቁጥር 10። ተመልከት፣ ከዝሙት ወይም ከአመንዝራነት ወይም ከሌብነት ራቁ አላለም፣ ከክፉ መንገዳቸው እንጂ። እንዴትስ ከዚያ ሊርቁ ቻሉ? ይህን እግዚአብሔር ያውቀዋል እንጂ ሰው ሊመረምረው አይችልም። እንግዲህ አሕዛብ በ3 ቀናት ውስጥ ብቻ ክፋታቸውን ሁሉ ማስወገድ ከቻሉ፣ ለአያሌ ቀናት የተመከርንና የተዘከርን እኛ ግን እንዴት ክፉ ልማድን ለምሳሌ ምህላን ሳናስወግድ ስንቀር ልናፍር አይገባንምን? ከዚህም በላይ እነዚህ ሰዎች ቀድሞ ክፋታቸው ጣሪያ ደርሶ ነበር፣ የክፋታቸውም ጩኸት እስከ አርያም ድረስ ወጥቷል የሚለውን ስትሰማ ከክፋታቸው ብዛት በቀር ሌላ ምንም ልትገነዘብ አትችልምና፣ ነገር ግን በ3 ቀናት ውስጥ ወደ መልካም ምግባር ፍጹምና መድረስ ተችሏቸዋል። ፈሪሃ እግዚአብሔር ባለበት ቀናት ወይም የጊዜ ብዛት አያስፈልግምና፣ በተቃራኒው ይህ ፈሪሃ እግዚአብሔር የሌለበት ደግሞ የጊዜ ብዛት ምንም ጥቅም የለውም። የዛጉ ብረቶችን በውሃ ብቻ የሚያጥብ ሰው ምንም ያህል ጊዜ እነርሱን በማጠብ ቢያሳልፍም እነዚያ ዝገቶች ሁሉ ማስለቀቅ አይቻለውም። ወደ እሳት ጨምሮ የሚያወጣቸው ሰው ግን አዲስ ከተሰሩ ብረቶችም ጭምር ሳይቀር እጅግ ጽሩያን ያደርጋቸዋል። በኃጢአት የዛገ ልብም እንዲሁ በትንሽ በትንሹና በግዴለሽነት ሆኖ ዕለት ዕለት ንስሐ ቢገባም ምንም ጥቅም አያገኝም። ራሱን ወደ እንቶን ይኸውም ወደ ፈሪሃ እግዚአብሔር የሚጥል ከሆነ ግን በአጭር ጊዜ ውስጥ ሁሉንም ማስወገድ ይቻለዋል። እስከ 3 ቀን ንስሐ ባትገቡ ትጠፋላችሁ። ነቢዩ ዮናስ። ይህን የማስጠንቀቂያ የንስሐ ትምህርት የሰሙት ወይም በሕይወት ለመኖር የቀራቸው 3 ቀን ብቻ እንደሆነ የተነገራቸው የነነዌ ሰዎች ልዋል ልደር ሳይሉ ሳይጠራጠሩ የቀራቸውን 3 ቀን ተጠቅመው ንስሐ ገብተው ከእግዚአብሔር ጋር ታርቀዋል። የተቆረጠው የነነዌ ዕድሜ ቀጥሏል። ነነዌን ለማጥፋት የመጣው እሳት ከተራራው እየደረሰ ተመልሷል።
ጾም፣ ጸሎት፣ ንስሐ ማለት ምስጢራዊ ትርጉሙ ይህ ነው። የተቆረጠ መቀጠል፣ የተሰበረ መጠገን፣ የታመመ መፈወስ፣ የነደደውን እሳት ማቀዝቀዝ ከእግዚአብሔር መገናኛ መስመር ነው። የኢትዮጵያ ቤተ ክርስቲያን በዓመት 7 አጽዋማት አውጃ የምትጾመው የጾምን አገልግሎት ጥቅሙን ስለምታውቅ ነው። የነነዌ ጾም የመልእክቱ ቁም ነገር እንደ ነነዌ ሰዎች በእንባ በንስሐ ኢትዮጵያን ማሰብ ነው። ጾም ያለ ንስሐ ነቢዩ ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ የተጻፈው መልስ ነው። እስራኤላውያን እስከ በቀላቸው፣ እስከ ኃጢአታቸው፣ እስከ ነውራቸው ለ2 ወር የዘለቀ ጾም ጾሙ። እግዚአብሔር ዝም አላቸው። ለምን ዝም አልከን? እንዲህ ከሆነ ለምን ጾምን አሉት። እግዚአብሔርም እንዲህ አይነት ጾም እንደማይቀበል ነገራቸው። ጾማቸው ዋጋ እንዲያጣ ትርጉም እንዲያጣ ያደረገው ምንድን ነው ብለን ስንጠይቅ መልሱ ከበቀል ከበደል አለመራቃቸው ነው። የእኛም ጾም ዋጋ አልባ የሆነው ይህ መሆኑን አምኖ መቀበል ግድ ይላል። ይህን ለመናገር ዮናስን መሆን አይጠበቅብንም። ጾም ጸሎት ያለ ይቅርታ መርዝ የተቀላቀለበት ማር ወይም የተመረዘ ማር ብለው ይቀላል። የተመረዘ ማር ቢበሉት ከመግደል ወደ ኋላ አይልም። መድኃኒቱ ቀርቶ መርዝ ሆኗል። ይቅርታ የሌለው ጾምና ጸሎት ትርፉ ድካም ብቻ ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 14 ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም ተብሎ ተጽፏል። ስለዚህ ይቅር ለመባል ይቅር ማለት አማራጭ የሌለው እድል ነው። እግዚአብሔር አንተን እንዲምርህ ከእሳት ከፈተና እንዲያወጣ ከፈለክ አንተ ሌላውን ይቅር በል። ወደ አንድ ቤት ለመግባት በር አለው፣ መስኮት መግቢያ አይደለም። ይቅር ለመባል ይቅር ማለት በሩ ነው። ይቅር ሳይሉ ይቅርታ መጠየቅ በመስኮት ዘሎ ለመግባት መሞከር ነው። መስኮት ሊያስገባ ይችላል፣ እንደ መስኮቱ ነው። ነገር ግን ሌባ እንጂ ባለቤት በመስኮት አይገባም። ይቅር ሳይሉ ይቅርታ መጠየቅ ይቅርታን እንደ መስረቅ ይቆጠራል። የንስሐ ሞዴሎቻችን ቅዱሳን አባቶቻችን ቅዱስ ዳዊት፣ ቅዱስ ጴጥሮስ፣ ቅዱስ ሕዝቅያስ እንዲሁም የነነዌ ሰዎች ምልክቶቻችን ናቸው። እነሱን እንመልከት። ጾም ጸሎት ማጣራት ነው። ጾም ጸሎት መጣራት ነው። መጣራት ጮህ ብሎ መናገር ነው። ጾም ጸሎት ወደ እግዚአብሔር ጮሆ መጣራት ነው። መዝሙር ምዕራፍ 4 ከቁጥር 3 እግዚአብሔር በጻድቁ እንደተገለጠ እወቁ፣ እግዚአብሔር ወደ እርሱ በተጣራሁ ጊዜ ይሰማኛል በማለት ጾም ጸሎት፣ ንስሐ ወደ እግዚአብሔር መጣራት መሆኑን ይናገራል። ስለዚህ እንድንሰማ ሆነን ጩኸን እንጣራ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።